ቲና በመጨረሻም የካሌብን አባት አጭበረበረች። ትሁት ስልክ ለካሌብ ደውላ ቲና እና ዳኒ ተዋረዱ። ዳኒ ትሁት ላይ ዛተባት። ኑሮዬን ህይወቴን ላስተካክልበት ወይ ለራስሽ አትጠቀሚ ወይም ሰውን አትጠቅሚ፣ ምን አይነት ጉድነሽ አንቺ ምን አገባሽ ብሎ ትሁት ላይ ዛተባት። ትሁትም ዳኒን የሰው ንብረት ለመውሰድና ሽማግሌውን ከቤት ልታስወጡት ነው እንዴ ፍላጎታችሁ ብላ ብትጠይቀውም አዎ እነሱ እኮ ሌላ ቦታ መኖሪያ ቤት አላቸው ብሎ መለሰላት። እንዴት አወክ ይሄንንም ብላ ትሁት ዳኒን ጠየቀችው። ዳኒ ሌላ ፍቅረኛ እንዳለው ቲና አላወቀችም። በጣም የሚያሳዝነው የጠፋሁበት ምክንያቴን ስመጣ እነግርሻለሁ፣ የጠፋሁትም ደግሞ ለእኔም ለአንቺም ህይወት ነው፣ ፍቅር እወድሻለሁ እያለ ስልክ ሲያወራ ሰምተናል። ሰላም እንዴት አላችሁ ውድ ቤተሰቦች? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ የሆኑ ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ እላለሁኝ። የሰራተኛዋ ፍጥጫና ግፈኛዋ ሚስት ትሁት እንግዲህ እንደተመለከትነው ካሌብ ወደ ስራ ከሄደ በኋላ ቲና የካሌብን አባት ቤቱን በስሟ እንዲያደርግላትም ጠይቀው ነበረ። የካሌብ አባትም እንዴ ቤቱን በአንቺ ስም ላደርገው ብለው ቢሏትም አዎ በፊትም እኮ በእኔ ስም ነበረ፣ ስለዚህ በእኔ ያደረግከው ማለት ንብረቱ ያንተ አይደለም ማለት ነው እያለች እንግዲህ ሽማግሌውን በቁሙ ልትቀብረው እያጭበረበረችው ትገኛለች ማለት ነው። ሽማግሌውም ምን ችግር አለ ታዲያ ልጄ፣ በፊትም እኮ ቤቱ ያንቺ ነበረ እፈርምልሻለሁ ብለው አታለሏት። ግራ ስላገባቸው እንድታስደናግጣት ወይም እንድታበሽቃት በማለት ሽሌ ካሌብ አባት የሄዱና ለትሁት ይነግሯታል። ምን እንዳለችኝ ብትሰሚ እኮ ልጄ በጣም ነው የሚያሳፍረው። ቤቱን እንድፈርምላትና በስሟ እንዳዞር ጠየቀችኝ። አንቺ ደግሞ ስታወሩ ሰምቻለሁ፣ ለካሌብ ነው የምናገረው ደውዬ ብለሽ አብሽቂያት እና ተናደድ ብለው አሉ የካሌብ አባት። ትሁትም እሺ አባዬ ችግር የለውም ብላ ቀጥ ብላ ወደ ቲና ጋር በሄደችበት ሰዓትም ቲና አልጋ ላይ ነበረችና እያወራች ስለነበረ ምንድን ነው ለምን መጣሽ ብትላትም ምን አርግ ነው የምትይው ሽማግሌውን በህይወቱ ልትቀብሪው ነው እንዴ? ያረግሽውን ነገር ደግሞ ሰምቻለሁ። እሱንም ለካሌብ ነው ተናግሬ የማዋረድሽ። እንዲህ ሽማግሌ የምታስጨንቁትን አያቅም ጭራሽ ማስታወስ አይችልም ብለው ብላችሁ እንዴት ትጫወችበታለሽ ብላ አስደነገጣቻት። ቲናም እሽ በቃ ችግር የለውም እንደዛማ እንዳታረጊ በቃ ብላ ትሁት እንድትሄድ ካረገች በኋላ ሆን ብላ ዳኒን ወደ kitchen ሄዶ ትሁትን እንዲያወራት ካረገች በኋላ ዳኒ ተትሁት ጋር ሲያወራ ቲና ሽማግሌውን ለማስፈረም ባዶ ክፍል ውስጥ ይዛው ሄደች። እንደ ድንገት ሆነና ትሁትም ወደ ሳሎን ስትመጣ አዎ ቲና ትሁት የምታውቀው ጉዳይ የለም ስራ የሄዳችሁን የመሰላት እያለ ሲቀባጥር ትሁት ደርሳ ለካሌብ ስልክ ደውላለች። በጣም የሚገርመው የፈጣጥነት ፈጣጥነት አቶ ዳኒም ከሴት ተቀብሎ ለሴት ለመስጠት እየተሯሯጠ ይገኛል። ዛቻና ማስፈራሪያም ትሁት ላይ አድርሶባታል። ከእንግዲህ ቲና ሳትሆን እኔ ነኝ አንቺን አንቄ የምደፋሽ ብሏታል። ምን አስበክ ነው እሴት ቀሚስ ስር የምትርመጠመጠው? እኔ እኮ በጉልበቴ ላቤን ጠብ አድርጌ ነው የሚከፈለኝ ብትለውም ህይወቴን ላስተካክልበት አንቺ ልጅ ወይ አንቺ አልተጠቀምሽ ወይ ሌላ ሰው እንዲጠቀም ደግሞ ቦታውን አትለቂም አላት። ትሁት አልበገርም ስላለችው ዛቻና ማስፈራሪያውን እንደቀጠለ ይገኛል። በጣም ነው የሚያሳዝነው። ቲናም አባትየውን እንግዲህ ቤቱን በስሙ እንዲያደርግላት ፈልጋለች። የካሌብ አባት ምንም ነገር ማስታወስ አልችልም፣ ጆሮዬም ደግሞ እንደ በፊቱ አይሰማልኝም ብለው ስላሏት፣ ስለዚህ ነገሮችን ታላስታወሰ ለምን በዚህ መሀል ካሌብም የለም አናስፈርመውም ሀብትና ንብረቱን ብላለች ማለት ነው። ትሁት የካሌብን አባት ጠንቀቅ በል፣ እስራ ቦታ መታ የሆነ ነገር እንዳታደርግክ ወይም ስራክን በማይሆን ነገር አድርጋ እንዳታስፈርምክ እያለችው ያስጠነቀቀችውም ትገኛለች ማለት ነው። የቲና አይን ፈጣጥነት እውነቴን ነው፣ በጣም ነው የሚያስጠላው። ውድ ተመልካቾቼ እንግዲህ የሰራተኛው ፍጥጫና ግፈኛዋ ሚስት ትሁት እንዳየ ነው ዳኒ ፍቅረኛ እንዳለው ስልክ ሲያወራ ሰምተናል። እሱም ምንድነው ከቲና ላይ ወስዶ ለዛችኛው ፍቅረኛው ንብረቱን ለማስረከብ እሱም የገባበትን ህይወት የራሱን ህይወት ለማስተካከል ደፋ ቀና እያለ ይገኛል ማለት ነው። ቲና በዚሁ አጋጣሚ ስልክ ሲያወራ ደርሳበት ከማጋ እያወራክ ነው ብላ ብትጠይቀውም እኔ አንቺን የማስረዳት አቅሙ የለኝም፣ ስልክ ደግሞ ከጓደኛዬ ጋር ነው እያወራሁ የነበረው፣ ስለዚህ እንዴት ነው ሰው ሁሉንም ነገር የሚያብራራው እያላት ነበረ። አዎ እኔ ስለምወድክና ስለማፈቅርክ ከሌላ ሴት ጋርም ሆነ ሌላ ሴት ስታወራ መስማት አልፈልግም ብለዋለች። ዳኒም ዋሽቷታል ማለት ነው። ከወንድ ጓደኛዬ ጋር እያወራሁ ነው እያላት ይገኛል። ዳኒ ግን ለፍቅረኛው ቲና ከመድረሷ በፊት የጠፋሁበት ምክንያቴን ስንገናኝ እነግርሻለሁ፣ ትንሽ ቀን ነው እሱም ይሄም ደግሞ የለኛ ህይወት ለማስተካከል ነው እያላት ይገኛል። የቲና አይን ፈጣጥነትና የቲና ግፍና መከራ በሽማግሌ ላይ ብትሰራም ዳኒ ደግሞ በእሷ ላይ ግፍና መከራ እየሰራ ይገኛል። ቲና የዘራችውን ለማጨድ ትንሽ ጊዜ ነው የቀራት ማለት ነው። ከባሏ ላይ የምትለቅመውንም ሀብትና ንብረት እወስዳለሁ ያለችውንም ሳታገኝ ወይ ከዳኒም ሳትሆን እንግዲህ አስቡት፣ ከሁለት የወደቀ ዛፍ ሆና ልትቀር ነው ማለት ነው። ሁለት ያጣ ልትሆን ነው። በጣም ነው የሚያሳዝነው። ካሌብ በእምነት ቤትና ንብረቱን አባቱንም ጥሎ የነገ ህይወቱን ለማስተካከል በረሃ ለበረሃ ቢንከራተትም የቲና ጉዳይ ግን ውሽማ በማምጣት ዳኒን ወንድሜ ነው እያለች ስታታልላቸው እንደውም ያረገዘችው ልጅም የዳኒ እንደሆነ ተናግራለች። ቲና በአሁን ሰዓት የምታውቀው ዳኒ ሁሉንም ነገር ካሌብ ሁሉንም ነገር እንደማያውቅና ዳኒ ደግሞ ወንድሟ እንደሆነ ነው አሁንም እያወቀች ያለችው። በተለይ ደግሞ የካሌብ አባት ነገሮችን ማስታወስ አልችልም ስላሏት ለእሷ ደስታዋ እጥፍ ድርብ ነበረ። ግን በጣም ነው የሚያስጠላው ማለት ነው። እና ከብት ያው ኃላፊ ጠፊ ነው፣ ብር የማይወድ የለም። የቲናና የዳኒ ደግሞ በጣም በጣም የበዛ በጣም አይን ያወጣ ሌብነት ብለው ይሻላል፣ ማጭበርበር ብለው ይሻላል ማለት ነው። በጣም ነው የሚያሳዝነው። ትሁት በሌለችበት ባዶ ክፍል ውስጥ ወስዳ ሽማግሌው እንዲፈርም እያረገች ያው ትሁትም ድንገት መታ ለካሌብ ስልክ ደውላለች ማለት ነው። የቲናና የዳኒ ውርደት አሁን የመጨረሻ ከዛ ቤት የመውጫ ቻንሳቸው ደርሷል። ዳኒም የለፋሁበትን እዤ ሳልወጣ መሄድ አልፈልግም ሲል ባዶ እጁን መውጣቱ አይቀርም።
እና ውድ ተመልካቾቼ በጣም ነው የሚያሳዝነው በእውነት፣ ስለ እውነት ከሆነ ማለት ነው። በትዳር ላይ መማገጥን እያየንበት ነው እዚህ ድራማ ላይ። እንደገና ደግሞ ለሀብት ብሎ ሰው መራመድም መናገርም እንዳይችል